የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ቅዳሜ ሰኔ 29 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቴ ነኝ። አርዕስተ ዜና። በበይነመረብ የሚሰጠው የ12ኛ ክፍል ማጠናቀቂያ ፈተና ቀርቷል ተብሎ የሚሰራጨው መረጃ ሐሰተኛ መሆኑን የትምህርት ሚኒስቴር አስታወቀ። የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ በታጣቂዎች መገደላቸው ተሰማ። በትጥቅ ግጭቶች ምክንያት በንጹሐን ላይ እየደረሰ ያለው የሞትና የአካል ጉዳት አሳሳቢ ሆኖ መቀጠሉ ተገለጸ። ከውጭ አሜሪካ 1000 የሚደርሱ ወታደሮቿን ከኒጀር ማስወጣት መጀመሯ ተሰማ። የተሃድሶ አራማጁ ማሱድ ፔዜሽኪያን የወግ አጥባቂው ተቀናቃኛቸውን ሰኢድ ጃሊን በማሸነፍ አዲሱ የኢራን ፕሬዝዳንት ሆነው ተመረጡ። በቅድሚያም በበይነ መረብ የሚሰጠው የ12ኛ ክፍል ማጠናቀቂያ ፈተና ቀርቷል ተብሎ የሚሰራጨው መረጃ ሐሰተኛ መሆኑን ትምህርት ሚኒስቴር አስታወቀ። ትምህርት ሚኒስቴር የ2016 ዓ.ም የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና በበይነ መረብና በወረቀት እንደሚሰጥ መግለጹ የሚታወቅ ቢሆንም በተለያዩ ማህበራዊ ሚዲያ ገጾች የበይነ መረብ ፈተናው እንደቀረ ተደርጎ መረጃ ይሰራጭ መሆኑን ሚኒስቴሩ ገልጿል። ሚኒስቴሩ ይህ በፍጹም ከእውነት የራቀ ሐሰተኛ መሆኑን ገልጾ ፈተናው በሁለቱም በወረቀት እንዲሁም በኦንላይን እንደሚሰጥ አረጋግጧል። ተማሪዎችን ተገንዝበው ዝግጅታቸውን እንዲቀጥሉም አሳስበዋል። ሚኒስቴሩ ትምህርት ሚኒስቴር ፈተናውን የተሳካ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በጥምረት እየሰራ ነው፣ ለዚህም ከፍተኛ ዝግጅት ተደርጓል ብሏል። የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ በታጣቂዎች መገደላቸው ተሰማ። በአማራ ክልል መንግስት የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ በትናንትናው ዕለት በከሚሴ ከተማ ከሚገኝ መስጅድ ጁምአ ሶላት ሰግደው ወደ ቤታቸው ሲመለሱ በታጣቂዎች በተተኮሰባቸው ጥይት መገደላቸው ሰምቷል። ከአማራ ክልል መንግስት ኮሚኒኬሽን ያገኘነው መረጃ እንደሚያመለክተው ከሆነ የአንድነት ጸር በሆኑ ጽንፈኞች ሲል በጠራቸው ኃይሎች በተተኮሰ ጥይት ነው ሕይወታቸው ያለፈው። የኦሮሞ ብሔረሰብ አስተዳደር ዞን ባወጣው የሀዘን መግለጫ ደግሞ ግድያው የተፈጸመው በጽንፈኛው የሸኔ ታጣቂ ቡድን ነው ብሏል። በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ በ39 ዓመታቸው መስዋዕት ሆነዋል ያለው የአማራ ክልል መንግስት መግለጫ ጽንፈኝነት መሪዎችን በመግደል የሚያሸንፍ ቢመስልም የበለጠ ትግላችንን እንድናጠናክር የሚያደርግ ነው ሲል አስታውቋል። አቶ አህመድ አሊ ከ1997 ዓ.ም ጀምሮ በዞኑ አስተዳደር በተለያዩ ኃላፊነት ቦታዎች ማገልገላቸውን ከዞኑ ያገኘነው መረጃ ያመላክታል። የአሜሪካው አምባሳደር ማይክ ሀመር በአዲስ አበባ ጉብኝት ሊያደርጉ መሆኑ ተገለጸ። የአሜሪካ መንግስት ልዩ መልእክተኛ ማይክ ሀመር የፕሪቶሪያ ስምምነት ተግባራዊነትን በሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ላይ ለመሳተፍ አዲስ አበባ እንደሚመጡ የአሜሪካ ውጭ ጉዳይ ሚኒስትር አስታውቋል። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ የአሜሪካ ውጭ ጉዳይ ሚኒስትር በትዊተር ገጹ ባስነበበው መግለጫ አስታውቋል። መስሪያ ቤቱ በመግለጫው የኢትዮጵያ መንግስትና የትግራይ ጊዜያዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ አሜሪካ ቁርጠኛ ነች ብሏል። የድጋፍ ውጤታማ ትጥቅ የማስፈታት፣ የቀድሞ ታጋዮች መልሶ የማቋቋም ፕሮግራም፣ የተፈናቀሉ ዜጋዎች በስርዓትና በሰላም እንዲመለሱና የሽግግር ፍትህና ተጠያቂነትን በማስፈን እገዛን ያጠቃልላል ተብሏል። መጋቢት ወር ላይ በተካሄደው በመጀመሪያው ስትራቴጂካዊ ግምገማው በዋነኝነት የሚያተኩረው የስምምነቱ ወሳኝ በሆኑ ጉዳዮች ማለትም የሰብአዊ ረድኤት፣ የትጥቅ መፍታት፣ ታጣቂዎችን መበተንና ከህብረተሰቡ ጋር እንዲቀላቀሉ የማድረግ እንዲሁም የመልሶ ግንባታ ላይ መሆኑ ይታወሳል። በተጨማሪም ተአማኒነት ያለው ሽግግር ፍትህ ሂደት እንዲኖር ማድረግ፣ ከቀያቸው የተፈናቀሉ ዜጋዎችን በፍጥነት ወደ ቤታቸው እንዲመለሱ የማድረጉ ስራ ማቀላጠፍ እንደሚገባ አንስቷል። ሀመር በጉብኝታቸውም በአማራና ኦሮሚያ ክልሎች ግጭቶችን ለመፍታት በሚደረገው ጥረት ላይም ይወያያሉ ተብሎ ይጠበቃል የተባለው። በአፍሪካ ቀንድ አሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከኢትዮጵያ በተጨማሪ ወደ ጅቡቲ እንደሚያቀኑ መስሪያ ቤቱ ባወጣው መግለጫ አመላክቷል። የአዲስ አበባ ዩኒቨርሲቲ ተማሪዎቹን ለ74ኛ ጊዜ አስመረቀ። የአዲስ አበባ ዩኒቨርሲቲ በዛሬው ዕለት ካስመረቃቸው ተማሪዎች መካከል 51% የሚሆኑት የድህረ ምረቃ፣ ከድህረ ምረቃ ደግሞ 36% ሴቶች መሆናቸው ተገልጿል። በምረቃ ስነ ስርዓቱ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና ሌሎች የስራ ኃላፊዎች፣ የተመራቂ ቤተሰቦች ተገኝተዋል ተብሏል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት ባደረጉት ንግግር ጥቂት ጊዜ ቢሆንም በዩኒቨርሲቲው የቀሰማችሁት ጥራት ያለውና የተሻሻለ ትምህርት አሰጣጥ በስራው ዓለም የተሻለ እውቀትና ስነ ምግባር ይዛችሁ እንድትወጡ የሚያግዝና አሻራ ማሳረፍ የምትችሉበት ነው ብለዋል። ሚኒስትሩ አክለውም በምትሰማሩበት ሙያ መስክ በኃላፊነት መስራትና አስተዋጽኦ ማበርከት ይገባቸዋል ሲሉ ተናግረዋል። የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በበኩላቸው ዩኒቨርሲቲው ራስ ገዝ ከሆነ በኋላ የተመረቃችሁ የመጀመሪያዎቹ ተማሪዎች በመሆናችሁ ከዚህ በፊት ከነበሩ ተመራቂዎች ለየት የሚያደርጋችሁ ነው ብለዋል። በሌላ በኩል አርሲ ዩኒቨርሲቲ በቀን፣ በማታ፣ በቅዳሜና እሁድ እንዲሁም በክረምት መርሃ ግብሮች ያሰለጠናቸውን 1535 ተማሪዎችን በዛሬው ዕለት ማስመረቁ ታውቋል። በዩኒቨርሲቲው 10ኛ ዙር የምረቃ ስነ ስርዓት ከተመረቁ ተማሪዎች መካከል 485ቱ ሴቶች ሲሆኑ 1050ዎቹ ደግሞ ወንዶች ናቸው። ዩኒቨርሲቲው በአምስት ክፍሎችና በአንድ የትምህርት ክፍል በጠቅላላው በስድስት ዘርፎች ላይ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እንዲሁም በሕክምና ዶክትሬት ያሰለጥናቸውን ተማሪዎች ነው ያስመረቀው። ክቡራትና ክቡራን፣ ከናሁ ቴሌቪዥን የምሽት ዜናችን ወደ እናንተ መድረሱን ቀጥሏል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። በቅድሚያም ኢራን። የተሃድሶ አራማጁ ማሱድ ፔዜሽኪያን የወግ አጥባቂው ተቀናቃኛቸውን ሰኢድ ጃሊልን በማሸነፍ አዲሱ የኢራን ፕሬዝዳንት ሆነው ተመረጡ። ዶክተር ፔዜሽኪያን በምርጫው ከተቆጠሩት ከ30 ሚሊዮን በላይ ድምጾች ውስጥ 53.3% ማግኘታቸውን የምርጫ ኮሚቴው ይፋ አድርጓል። የወግ አጥባቂው ተቀናቃኛቸው ጃሊሊ በ44.3% ድምፅ ማግኘታቸው ተገልጿል። የኢራን ምርጫ የተደረገው የሀገሪቱ የቀድሞ ፕሬዝዳንት ኢብራሂም ራይሲ ባለፈው ግንቦት ወር በሄሊኮፕተር አደጋ ሕይወታቸውን ማለፉን ተከትሎ መሆኑን ቢቢሲ ዘግቧል። በዚህ አደጋም ከፕሬዝዳንቱ በተጨማሪ ሰባት የሀገሪቱ ከፍተኛ ባለስልጣናት ሕይወት ማለፉን ዘገባው አስታውሷል። በመሆኑም ከሰሞኑ በሀገሪቱ የተካሄደው ፕሬዝዳንታዊ ምርጫ የመጨረሻው ውጤት በኢራን የሀገር ውስጥ ጉዳይ ሚኒስቴር ከመታወጁ በፊት የአሸናፊው ዶክተር ፔዜሽኪያን ደጋፊዎች በቴህራን እና በተለያዩ ከተሞች አደባባይ ወጥተው ድጋፋቸውን ሲገልጹ ተስተውሏል። በማህበራዊ ድረገጾች ላይ የተለቀቁ ቪዲዮዎች በአብዛኛው ወጣቶች ሲጨፍሩና የዘመቻውን አረንጓዴ ባንዲራ ሲያውለበልቡ የሚያልፉ መኪናዎች ጥሩምባ ሲነፉ ታይተዋል። የ71 ዓመቱ የልብ ቀዶ ሕክምና ሐኪምና የኢራን ፓርላማ አባል የሆኑት ዶክተር ፔዜሽኪያን የኢራን ታዋቂ የስነ ምግባር ፖሊስ ተችተዋል። ከዚህ በኋላ በዚህ ፖሊሲ ምክንያት ኢራን ከዓለም መገለሏን ያበቃል ሲሉ ቃላቸውን ሰጥተዋል ነው የተባለው። በመጨረሻም በሺዎች የሚቆጠሩ የመናውያን ለፍልስጤም ሕዝብ ድጋፍ ማድረግ ሰልፍ ወጡ። ፍልስጤማውያን ለመደገፍ በሺዎች የሚቆጠሩ በጋዛ የሚኖሩ የመናውያን ተቃዋሚዎች በዋና ከተማይቱ ሰንዓ ሰልፍ በማድረግ ላይ እንደሆኑ ታውቋል። በእስራኤልና በሐማስ መካከል ከባለፈው ጥቅምት ወር ጀምሮ በግጭቱ ከተቀሰቀሰ አንስቶ የየመን ሁቲ አማጽያን ቡድን ለሐማስ ቀጥታ አጋር ሆኖ በውጊያ አውድ ባይሳተፍም ለእስራኤል ድጋፍ ያደርጋሉ ብለው በሚያምንባቸው በቀይ ባህር ላይ በሚያልፉ የአሜሪካና የእንግሊዝ ንብረት በሆኑ መርከቦች ላይ ተደጋጋሚ ጥቃት እየፈጸመ ቀጥሏል። በጋዛ ሰርጥ ከተማ ውስጥ የሚኖሩ የመናውያን በበኩላቸው የፍልስጤም ሕዝብ እየደረሰበት ያለውን ግድያና መፈናቀል እያየን ዝም አንልም በሚል በእስራኤል ላይ ተቃውሞ እያደረጉ ይገኛሉ። የፍልስጤም ሕዝብ ብቻውን እንዳልሆነና በሁሉም አካባቢዎችና ግዛቶች ያሉ የመናውያን ከፍልስጤም ሕዝብ ጎን እንደሚቆሙ የሰልፉ አስተባባሪዎች ተናግረዋል ሲል የዘገበው አፍሪካ ኒውስ ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ የሰኔ 29 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ ከልብ እያመሰገንኩ የምሰናበታችሁ የምሽቱን ዜናዎች በመምራት ከመላው ስቱዲዮ ባልደረቦች ጋር አብሬያችሁ የቆየሁት ብርሃን እሸቴ ነበርኩ። ጤና ይስጥልኝ።